ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህ የምፅዓቱ አዋጅ ነጋሪ አገልግሎት የዩቲዩብ ቤተሰቦቻችን፣ በጂኤምኤም ቴሌቪዥንና በቲክቶክ የምታገኙ ወገኖቻችን እንዴት ሰነበታችሁ? በእግዚአብሔር መንግሥት ውስጥ ይልቁንም የጌታ የኢየሱስ ክርስቶስን ዳግም መምጣት አስመልክቶ እንደ መለከት እየጮኸ የሚገኘው የምፅዓቱ አዋጅ ነጋሪ አገልግሎት እነሆም በዚህ ሳምንት ከዚህም ከዚያም እንደ ምልክቶች ይሆናሉ ያልናቸው መራርጠን እኛም ነቅተን ሌሎችንም እንድናነቃቃ ያሰባሰብናቸው መረጃዎች ይዘንላችሁ እነሆኝ መጥተናል። በመላው ዓለማት ያላችሁ በተለያዩ ጉዳዮች የምታበረታቱንና አይዞነታችሁንም ከእኛ ጋር የሆነ እግዚአብሔር አብዝቶ ይባርካችሁ። በድጋሚም ዛሬም አብራችሁ ነው። ምንም እንኳ በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስሄደኛል በማለት ነቢዩ ዕንባቆም በምዕራፍ 3 ከቁጥር 17 እስከ 19 ላይ ከዘረዘረው ሐሳብ ጥቂቱ ነው። በጎች ቢጠፉ፣ ባይገኙ፣ ቢጎድል፣ መብል ባይሰጡ እያለ ዘርዘር ያደርጋቸዋል። ነገ ደግሞ ይሄ ታሪክ ሆኖ ይቀርና እንዳለፈ ውሃ ይረሳና በከፍታ ላይ የመሄድ ዘመን ይመጣልኛል ብሎ በእርግጠኝነት ይናገራል። ታዲያ ይህ እርግጠኛነት ለእኛም ጭምር ነው። የዛሬውን ነባራዊው ሕይወታችንን ስናይ ብዙ ነገርም ባይኖሩም ቢጠፉም፣ እርሻውም፣ ገንዘቡም፣ ጤናውም፣ ስራውም፣ ገቢውም በዚህም በዚያም ትግል ቢሆንም እያልን የምንቆጥራቸው እንደ ዕንባቆም የምንዘረዝራቸው የቀዳዳዎች የክፍተቶች ብዛት አንዱን አስበን ሳንጨርስ ሌላ ቀዳዳ እየመጣብን ክፍተቶቻችንን ማስላት የየቀኑ ስራችን እስኪመስለን ድረስ ቁጭ ብለን ብንቆጥርና አስቆጣሪዎችን ቢጫኑንም ደስ የሚለው እጅግም በጣም አስፈንጣዡ አፍን በሳቅ የሚሞላው ዜና ግን በከፍታዎችም ላይ ያስሄደኛል የሚለው ነው። ምናልባት ዕንባቆም ያየው ከፍታ አለ። እኛ የአዲስ ኪዳን አማኞች ይልቁንም የዘመኑ መሟጠጥ የገባን የእግዚአብሔር ቤተሰቦች የሚታየን ሌላ ከፍታ አለ። የምንሄድበት የምንገሰግስበት ልዩ ሰማያዊ የሆነ በከፍታ ላይ መሄድ አለ። ስሙም ንጥቀት ይባላል። ለእኛ ከዚህ የበለጠ ከፍታ ምን አለ? የምንጠብቀው የሚፈጸምም እጅግ ድንቅ ከፍታ በክርስቶስ ኢየሱስ መምጣትና ሙሽሪትን ሴኮንድ ባልሞላ ጊዜ እንደ ንስር ይዟት የሚበርበት ሰማያዊ አገር ምን የሚተካከለው ከፍታ ይኖራል? እሱን ስናስብ ዛሬ እየጎነተሉን የሚያነጫንጩን አያወርዱንም። ከፍታውን ስናይ አውራጅ መሳዮች ሁሉ ይቀሉብናል። እነሱም ይስሙን ደጋግመን እንነግራቸዋለን። በከፍታዎችም ላይ እግዚአብሔር አምላካችን ያስሄደናል እያልን፣ ቀኑ ደርሷል ሊነፋ መለከት እያልን፣ በከፍታ ላይ ለመብረር መለከት ሊነፋ ነው እያልን፣ እንደ ጉንዳን ለሚወሩን እነ ጎደለ፣ እነ የለም፣ እነ ጠፋ እያሉ ለሚከታተሉን አሳቃቂዎች መልስ ይሰጣቸዋል። ጌታ ኢየሱስ መጥቼ ወስዳችኋለሁ ባለን አስገራሚው ከፍታ ውስጥ ለመቀላቀል ሁላችንም እንዘጋጅ። ኢየሱስ በቅርቡ እንደ ሌባ ይመጣል ተባልን እንጂ ተጠናቃችሁ ስትጨርሱ ንገሩኝ፣ እናንተን ነው እኮ የምጠብቀው ሉዓላዊ አምላክ አልወጣውም። ተዘጋጁ፣ የሰው ልጅ በማታስቡበት ሰዓት ይመጣል ተባልን እንጂ እናንተ ሙሉና ብቁ ስትሆኑ እመጣለሁም አልተባልንም። የጌታችን መምጣት በእኛ ሞላና ጎደለ ላይ የተመሠረተ አይደለም። ዓይን ከማየት አይጠግብም። የሰው ልጅ በዚህ ምድር ላይ እንደ ድሮ 1000 ዓመት መኖር ቢችል ጎደለ ሙላልኝ ማለቱ አይቀርም። የሙላታችን ልክ ግን ከሰማይ እንጂ ከምድር የለምና። ይህን ያህል ካልኩኝ ገታ ላድርግና ወደ ሰሞነኛዎቹ መረጃዎች ሻገር ልበል። ለቀዳሚነት ወደ ያዝነው ዜና እናልፋለን። ብስራት ታደሰ ነኝ።
September 23rd, 2025. Something extraordinary is stirring in Israel. Right now, at this very moment, preparations are underway for an event unlike anything the nation has ever witnessed in its entire history. Imagine a ceremony so unprecedented, so charged with prophetic meaning, that it has captured the attention of scholars, pastors, and watchmen across the globe. The September 24th ceremony. On September 24th, 2025, Israel is preparing to do something the world has never seen before. For the first time in history, they will coordinate a simultaneous blast of 100 shofars, ancient trumpets, resonating across Jerusalem and And broadcast live to every corner of the globe. Imagine it. 100 priests, 100 sacred trumpets, one earth-shaking sound.
ውድ የብፅዓቱ አዋጅ ነጋሪ ተመልካቾች፣ አሁንም ወሳኝና ንቁና ዝግጁ አስደራጊ መረጃ እናጋራችሁ። የሥነ ፍጻሜ መምህራን እንደሚያሳስቡት ከሆነ ነቢዩ ኢዩኤል በምዕራፍ 2 ቁጥር 1 ላይ የእግዚአብሔር ቀን መጥቷልና እርሱም ቀርቧልና በጽዮን መለከትን ንፉ፣ በቅዱስም ተራራዬ ላይ እሪ በሉ፣ በምድርም የሚኖር ሁሉ ይንቀጥቀጡ፣ የእግዚአብሔር ቀን መጥቷልና በማለት የተነገረው ትንቢት ፍጻሜን ሊያገኝ መሆኑን በመናገር ላይ ይገኛሉ። በዚህ ሳምንት ማለትም በፈረንጆቹ September 22 በዕብራይስጡ ሮሽ ሐሸናህ የተባለው የመለከት መንፋትና ንስሐ የሚገባበት ሳምንታቸውን እስራኤላውያን ከ3000 ዓመታት በኋላ በ2025 ዓ.ም. በዓለም ታሪክ ለመጀመሪያ ጊዜ አዲሱ ዓመታቸውን ደርበው የሚያከብሩበት በአይነቱ ለየት ያለ ወቅት ነው። እንዲሁም መሲሁ የሚገለጥበት ጊዜ ቀርቧልና በተጨማሪም እግዚአብሔር የሰውን ልጅ የፈጠረበት 6000ኛው ዓመት ሞላው በማለት 100 ሾፋሮች ማለትም ቀንደ መለከቶች በአንድ ላይ ዓለም በቀጥታ ስርጭት እየተመለከተ የሚያውጁበትም መርሃ ግብርም ተዘጋጅቷል። በሌላ መረጃም ደግሞ ይህ ክብረ በዓል ከመከበሩ በፊት አይሁዶች አጥብቀው ሲጠብቁት የነበረው የመጨረሻው የተባለለት የፀሐይ ግርዶሽ እንደተጠበቀው ከ2 ቀን በፊት በመከሰቱ መሲሐችን ይገለጣል በማለት ሸር ጉዱ ተጧጡፏል። በቅርቡ እንኳን ሀገራችንን ጨምሮ በበርካታ ሀገራት የጨረቃ ደም መስላ መገለጥ የሚታወስ ሲሆን የነቢዩ ኢዩኤል ትንቢት ፍጻሜ አግኝቷልም ተብለዋል። በመሆኑም በተቀረው ዓለም አስፈሪ ጊዜ እንዳለ እምነት ተይዘዋል። ይሁን እንጂ ለእኛ አማኞች የሚያስፈራንና የሚያስደነግጠን እንዳልሆነ ይታወቃል። ምክንያቱም ብዙ የወንጌል ሥራ ፊታችን ስለተደቀነ። ከዚህ ቀደምም በተደጋጋሚ እንደዘገብነው ለይስሙላ ከዓለም ዙሪያ ከፍተኛ ተቃውሞ እንዳይቀሰቅስ በሚል የቀያዮቹ ጥጆች መስዋዕትን ባያጮሁትም መረጃዎች እንደሚጠቁሙት ከሆነ በኢየሩሳሌም አደባባይ ስርዓቱን ጠብቆ መስዋዕት እንደሆኑ በእርግጠኝነት ይናገራሉ። እንዲሁም የቤተ መቅደሱ ግንባታ መቋጫውን ያገኛል ተብሎ ታምኗል። ተመልካቾቻችን፣ በእስራኤል የተከናወነውን ክብረ በዓል ተከትሎ ከፍተኛ ትኩረት ከመያዙ የተነሳ በቀጣዩ ክፍለ ጊዜያችን በዜና ትንታኔ የሚሆን በሰበር ዜና ተከታትለን እንደምናቀርብ ከወዲሁ እናሳስባለን። በሌላ መረጃም ከዚህ ቀደም ጠቆም ለማድረግ እንደሞከርነው ከወደ ደቡብ አፍሪካ የተሰማው በአንድ ነቢይ ነኝ ባይ ግለሰብ በፈረንጆቹ መስከረም 23 ንጥቀት ይካሄዳልና ተዘጋጁ በማለት ቀኒቱንና ሰዓቲቱን ለማወቅ ለእናንተ አልተሰጣችሁም የተባለውን የቃሉን እውነት ቀይ መስመር በመጣስ ከዚህ ቀደም በፈረንጆች 2000 ዓመተ ምህረት መግቢያ ላይ ከወደ አሜሪካ የተነሳው ግለሰብ እንዲሁ ኢየሱስ ይመጣልና ንብረታችሁን ሸጣችሁ ወደ ተራራ ውጡ በማለት በሺዎች የሚቆጠሩትን ሰዎች በማሰናከል ከጌታ ቤት እንዲርቁና እንዲጠፉ ምክንያት ሆኗል። ይህንን መሰል ማወናበጃዎች በተከታታይ ተሰምተው ባልተሳኩ በይመጣል ወሬዎች ብዙዎችን የሲኦል ራት አድርገዋል። በሌላ አቅጣጫም ለክርስቶስ መምጣት ወሳኟ ቤተ ክርስቲያን ናት በማለትም በማህበራዊ ሚዲያዎች እየተዘዋወረ ያለ የስህተት አመለካከት እየተሰማ ነውና ከምትሰሙት ተጠበቁ በማለት እንዲህ ካሉ አዘናጊ መልእክቶች እንድትጠበቁ መልእክታችን እናደርሳለን። ሙሽራው ሲመጣ በሩ እንዳይዘጋባት የማስጠንቀቂያ መልእክት በምሳሌ የተነገራትን ሙሽሪት ቤተ ክርስቲያኒቱን የለም ተጠናቃ እስክትዘጋጅና እሷ ና እስክትለው ድረስ አይመጣም ንቅንቅም አይል ለሚሉቱ ወገን እንንቃ እናነቃቃም ማለታችን ትክክል ያስደርገናል። ዓለም ከዳር እስከ ዳር በወንጌል ንቅናቄ ውስጥ ገብቶ የመጨረሻው ፍልሚያ እንደሆን ተረድቶ የሰው ዘርን ከሲኦል በመናጠቅ ሲገሰግስ በእጅ አዙር ገና ነው የሚሉ አዘናጊ እንቅልፍ አስጫኝ ወሬዎችን ችላ ማለት የለብንም። ክቡራትና ክቡራን ተመልካቾቻችን፣ አሁንም ከዚህ ከመካከለኛው ምስራቅ ክስተት አላለፍንም። የተባበሩት መንግስታት በይደር ቀጠሮ ሰጥቶት የነበረው ጉዳይ ተካሂዷል።
United Nations General Assembly has just voted overwhelmingly in favor of a declaration outlining steps toward a two-state solution for Israel and Palestine.
በፍልስጤም እስራኤል ጉዳይ ለፍልስጤም አገርነትን የሚያጎናጽፈው አጠቃላይ ስብሰባን ፈረንሳይና ሳውዲ አረቢያ መርተውታል። ከሰሞኑ ከፍተኛ መነጋገሪያ የሆነው ጉዳይ ይህንን ስብሰባ ተከትሎ በፖሊሲዋ በማንም ሀገር ውስጥ ጣልቃ አልገባም ያለችው የቢሊየን ሕዝብ ባለቤት የሆነችው ግዙፏና የወታደራዊ ኃይሏ የደረሰበትን እድገት በቅርቡ ለዓለምና ለወዳጅ ጠላት ይውልኝ ያለችው ቻይና በተባበሩት መንግስታት ስፍራ ላይ ከዓለም ትንሿና ጥቂት ሕዝብ ያላት እስራኤል ጋር የዳዊትና ጎልያድ ግብ ግብን ያስታወሰ ክስተት ባሳለፍነው ሳምንት ተከስቷል።
ቻይና እስራኤልን ወዮልሽ ስትላት፣ በአንጻሩም እስራኤል የጠላቶችን መሪዎች አሳልፈሽ ስጭኝ፣ አለበለዚያ በምድርሽ ከእጄ አያመልጡም በማለት በቻይና ሞክሪውና እንተያያለን ዛቻ ፍጥጫው ከረዋል። ይህንን የፍጻሜ ዘመን መምህራን የዮሐንስ ራእይ ምዕራፍ 12 ከቁጥር 13 እስከ 17 ያለው የዘንዶና የሴቲቱን አባሮሽ የመሰለ ክስተትን ዋቢ በማድረግ የባለ ቀይ ዘንዶ አምልኮትና አርማ ባለቤት የሆነችው ቻይና ለአርማጌዶን ጦርነት በር ከፋች ትንቢታዊ ክስተት ነው በማለት ያስጠነቅቃሉ። በተያያዘም ዜና እስራኤል ጠላቶቿ እየበረከቱ የመጡ ሲሆን እንግሊዝ፣ ፈረንሳይ፣ ካናዳ፣ አውስትራሊያ፣ ፖርቱጋል ጨምሮም ከ191 በላይ ሀገራት የፍልስጤም ነፃ አገርነትን በሙሉ ድምፅ ደግፈውታል። ከዚህ ቀደም በቅኝ ግዛቷ ስር የነበረው የእስራኤል ልሳነ ምድር መፍትሄ ሳትሰጠው ለቃ የወጣችው እንግሊዝ ዛሬም ለእስራኤል ተግዳሮት የሆነን እቅድ ይዛ በመምጣት ከእስራኤል ጋር ሰጣ ገባ ውስጥ ገብታለች። እንዲሁም በቁጥር አንድ ደረጃ ማለት ይቻላል አውሮፓዊቷ ፈረንሳይ ይህንን የፍልስጤም አጋርነትን በመደገፍ እንዲሁም በማስተባበርም ጭምር ይባስ ብሎም ገና የአገርነትን ልዕልና ያልጨበጠችውን የፍልስጤም ባንዲራን በፈረንሳይ መዲና መሃል ላይ ተክላለች። በመቀጠልም በሌላዋ አውሮፓዊት ሀገር በጥንት አጠራሯ ተርሴስ በመባል በተደጋጋሚ በመጽሐፍ ቅዱስ የጠራችው የዛሬቱ ስፔን በሺዎች የሚቆጠሩ ሰዎች በመትመም የአገሪቱ ጠቅላይ ሚኒስትር ሳይቀሩ በአደባባይ ወጥተው ለፍልስጤም አገርነት ድምፃቸውን ከፍ በማድረግ እስራኤልን አውግዘዋል። ይህ ጸረ ሴማዊ እንቅስቃሴ በአውሮፓ በመፋፋም ላይ ይገኛል። ይሁን እንጂ አሜሪካ መሪዋን ጨምሮ በዚህ ሁሉ ውስጥ ከእስራኤል ጎን አልተለዩም። ይህም መምህራኑ እንደሚሉት ሴቲቱ የተሰጣት የማምለጫ ክንፍ ሴቲቱ እስራኤል መሆኗና የክንፉ ባለቤትም ብሔራዊ አርማዋ የንስር ክንፍ ያለባት አሜሪካ ናት በማለት ምልከታቸውን አስቀምጠዋል። በዚህም ተባለ በዚያ ውዷ ቤተ ክርስቲያን ምን እየተባለች ነው? ለመብረር ትንሽ እንደቀረው አውሮፕላን በማኮብኮብ ላይ መሆን እንዳለባት እጅጉን ጠቋሚ ነው። ኢየሩሳሌም በጭፍሮች ተከባ ስታዩ ያለንን የታመነ አምላክ ትንቢትን እናከብራለን። በዚህ ወቅት በሩጫ ውድድር ሰዓት ዙሩ እንደተጠናቀቀ የሚያበስረው ተኩስ ሲሰማ በሯጮቹ መንፈስ ውስጥ የሚኖረውን የመጨረሻውን የድል ፍልሚያን አስቦ እነሱን የመምሰሉ ዘመናችን ነው ብንል ሐሰት የሚሉን ምናልባት የተኩሱን ድምፅ ያልሰሙ ሊሆኑ ይችላሉ። ለዚያ ነው ተተኩሷል ስሙ እያልን የምፅዓቱ አዋጅ ነጋሪ አገልግሎት ከመንፈስ ቅዱስ ጋር ሆነን ያለ እረፍት የምንጮኸው። ከዚህ የተነሳምም ነው ቢያንስ የሚከፈለውን መስዋዕት ሁሉ ከፍለን ቤተሰቦቻችንን እንድረስላቸው የምንል። አይ፣ ተኩሱን መስማትም አንፈልግም። ገና የመጀመሪያው ዙር ላይ ነን ያለነው። ብዙ ሩጫም ይጠብቀናል። እንዲጠናቀቅ እኛ ነን ወሳኞቹ። እኛ መጨረሻው ጋር ስንደርስ ያኔ ነው የሚያልቀው በማለት የሩጫውን ሕግ እነሱ እንደሚፈልጉት ሊቀይሩት ለሚሹት በእኛ ፈቃድ ላይ የነገሥታት ንጉሥ አጀንዳ እንዳልተመሰረተ ጠንቅቀን ማወቅ አለብን። ሳያማክረን ሌባ በሌሊት እንደሚመጣ የጌታም ቀን እንዲሁ እንደሚመጣ እናንተ ራሳችሁ በሚገባ ታውቃላችሁ ተብለናልና እንንቃ፣ በእርግጥ እናነቃቃ፣ እንዘጋጅም። ክቡራትና ክቡራን የምትከታተሉት የምፅዓቱ አዋጅ ነጋሪ አገልግሎት ይህን ዘመን ማትመረምሩ እንዴት ነው ተብሎ በኢየሱስ ክርስቶስ የተጠየቀውን ጥያቄ ምላሽ ለመስጠት መረጃዎችን በመጠቆም የቤተ ክርስቲያንንም የሰርጓን መዳረስ አስመልክቶ ጥቂት ስለ መቅረቱ ማዘጋጃ መለከት ነፊ እወጃ አገልግሎታችንን ነው። ለቀጣይነት ወደ ያዝነው መረጃ ስናመራ ከምንጊዜውም በላይ ወደ ንጥቀታችን በመቃረብ ላይ እንገኛለንና እየተጠጋን እንዳለ ወደሚያሳየን ወሬ እንሄድ። እግዚአብሔር ፍጥረትን ሁሉ ከፈጠረ በኋላ በስድስተኛው ቀን የሰው ልጅን በአምሳላችን እንፍጠር በማለት አቅዶ ፈጠረው። ታዲያ የሰው ልጅ እግዚአብሔርን አምሳል ይዞ በመፈጠሩ ብሩህ የሆነው አእምሮና ሕሊናው በጎና መልካም የሆነውን ነገር ሁሉ እንዲያስብ ነበረ። ቢሆንም ቅሉ በሰው ልጅ መፈጠር የተንገበገበው ሰይጣን ምን ያክል ርቀት ሄዶ የሰው ልጅን ከምድረ ገጽ ለማጥፋትና በእግሩ በመርገጥ በባርነት ቀንበር ጠፍሮ በመያዝ የእግዚአብሔርን ልብ በማሳዘን ላይ ይገኛል። የእግዚአብሔር ቃል ወደ ነቢዩ ዳንኤል እንዲህ ሲል መጣ። ዳንኤል ሆይ፣ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም። ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል ይላል ትንቢተ ዳንኤል ምዕራፍ 12 ቁጥር 4።
Now let's talk about artificial intelligence. It is swallowing many jobs whole.
It is upending industries the world over, and now it is even entering the corridors of power. I'm talking about Albania. They have appointed an AI minister, and no, this is not a minister for artificial intelligence. In a world first, this is a cabinet minister that is literally an AI bot. So how does this work? What is the purpose of the so-called AI minister, and is this a legitimate role? Also, are there other countries trying to join this club?
እናም ልናወጋችሁ የወደድነው ጉዳይ ቢኖር ከዚህ ቀደም የሴት ሮቦት ማኔጀር አንድ ኩባንያ የበላይ ጠባቂ አድርጎ በሰራተኞች ላይ መሾሙ ከፍተኛ መነጋገሪያና ለሰራተኞቹም የሞራል መነካት ሆኖ ማለፉ የሚታወስ ነው። አሁን ደግሞ በጥብቅ ኮሚኒዝምና በክህደት አገዛዟ ቅዱሳኖችን በመግደልና በማሰር እንዲሁም በማሰቃየት የምትታወቀው ወደ 2 ሚሊዮን ሕዝብ ያላት ምስራቅ አውሮፓዊት ሀገረ አልባንያ ዛሬም የእግዚአብሔርን መንግሥት የሚጻረርና ያልተገባ ተግባር ውስጥ በመዘፈቅ ምናልባትም ቀዳሚ ሀገር ሳትሆን አትቀርም አስብሏታል። በሀገሪቱ የሚኒስትሮች ምክር ቤት ወይንም ደግሞ በካቢኔ ውስጥ ሴት AI ሚኒስትር አድርጋ ሾማለች። ይህ መረጃ በርካታ የዓለማችን መገናኛ ብዙሃንን ትኩረት መውሰዱንም ለማወቅ ችለናል። በአንድ በኩል ዲያብሎስ የሰውን ልጆች ይህቺ ምድር የእናንተ አይደለችም እያለ ገፍቶ ገፍቶ ሰውን ከሁሉ ነገር አስወግዶ በራሱ ሰው መሳዮች ተተክተው እግዚአብሔር የፈጠራቸው ግን ከጥላቻው የተነሳ የማይፈለጉበት ዘመን መምጣቱን ብናይም፣ የተገፋው ሰው ድሮም ቢሆን ይህች ዓለም የእርሱ ጊዜያዊ መቆያ እንጂ ዋናው መኖሪያው ሰማይ ነው የሚል ግፊት ይመስላል። ታዲያ የተገፋው የሰው ልጅ ወደ እውነተኛው መኖሪያው ፈጥኖ መምጣቱ ግድ አይደለም ወይ? የነገና ከነገ ወዲያ ኑሮስ ምን ዋስትና አለው? ሁሉ ቦታ ላይ እኒሁ ጉዶች አሉልኝ ብሎ እግዚአብሔር የፈጠረ ሁላ ቁጭ ትላለህ ቢል ከዚህ በላይ ሰማይ ናስ ምድር ብረት ምን አለ? ደስ የሚለው ዜና ግን ለፈጠረ ሕዝቡ አስተማማኝ ዘላለማዊ መኖሪያን አምላኩ አዘጋጅቶለታል። እኛም መግቢያ በሩን እየጠቆምን እንገኛለን። በሩ ኢየሱስ ክርስቶስን ማመንና የእግዚአብሔር ልጅ መሆን ብቻ ዘላቂ መፍትሄው ይኸው ነው። በተለይ መጨረሻው መጨረሻ ዘመን ሰይጣን እጅግ አብዝቶ የሚጠላው ሰውን እንደሆነ በጉልህ እየታየ ነውና ዓለምን የሰው ዘር ሁሉ እንዲሁ ወደ ወደደውና ነፍሱን ለሰጠልን ፍቅር ለሆነ አምላክ ነገ ሳንል ዛሬውኑ ሕይወታችንን እንስጥ ምልከታችን ነው። ከአፍታ ቆይታ በኋላ እንገናኛለን።
አሁን ይሄ ግን ምስል ምን ሆነ፣ መጨረሻ ምን ሆነ የሚለውን ነገር ዳንኤል ፍቺውን ይጠይቃል። ከቁጥር 16 ጀምሮ በዚያ ከቆሙት ወደ አንዱ ቀርቤ ስለዚህ ሁሉ እውነቱን ጠየቅኩት፣ እሱም ነገረኝ። እነዚህ ታላላቅ አራዊት ከምድር የሚነሱ አራት ነገስታት ናቸው። ነገር ግን የልዑሉ ቅዱሳን መንግስቱን ይወስዳሉ፣ እስከ ዘላለም ዓለም መንግስቱን ይወርሳሉ። ከዚህ በኋላ ከቀሩት ሁሉ ተለይታ እጅግ ስለምታስፈራው፣ ጥርሶቿ የብረት ጥርሶች የናስም ስለሆኑት፣ ስለምትበላውና ስለምታደቀው፣ የቀረውን በእግሮቿ ስለምትረጋግጠው ስለ አራተኛዊቱ አውሬ፣ በራሷም ላይ ስለነበሩ 10 ቀንዶች፣ በኋላም ስለወጣው፣ በፊቱም ሶስት ስለወደቁ ዓይኖችና በትዕቢት የተናገረ አፍ ስለነበሩት፣ መልኩም ከሌሎች ስለበለጠ ስለሌላው ቀንድ እውነቱን ለማወቅ ፈቀድኩ። እነሆም ያ ቀንድ ከቅዱሳን ጋር ሲዋጋ አየሁ። በዘመናት የሸመገለው እስኪመጣ ድረስ፣ ፍርድም ለልዑሉ ቅዱሳን እስኪሰጥ ድረስ፣ ቅዱሳኑ መንግስቱን የሚወስዱበት ዘመን እስኪመጣ ድረስ አሸነፋቸው። እንደዚህም አለ፣ አራተኛው አውሬ በምድር ላይ አራተኛ መንግስት ትሆናለች። እርሱም ከመንግስታት ሁሉ የተለየ ይሆናል። ምድሪቱም ሁሉ ይበላል፣ ይረጋግጣል፣ ያደቃታል። 10ሩ ቀንዶችም ከዚያ መንግስት የሚነሱ 10 ነገስታት ናቸው። ከሱም በኋላ ሌላ ይነሳል። እርሱም ከፊተኞቹ የተለየ ይሆናል። ሶስቱንም ነገስታት ያዋርዳል። በልዑሉም ላይ ቃልን ይናገራል። የልዑሉም ቅዱሳን ይሰባብራል። ዘመናትና ሕግን ይለውጥ ዘንድ ያስባል። እስከ ዘመንና እስከ ዘመናት እስከ ዘመናት እስከ እኩሌታ ዘመንም በእጁ ይሰጣሉ። ነገር ግን ፍርድ ይሆናል። እስከ ፍጻሜውም ድረስ ያፈርሱትና ያጠፉት ዘንድ ግዛትን ያስወግዱታል። መንግስትም ግዛትም ከሰማይ ሁሉ በታች ያሉ መንግስታት ታላቅም ታላቅነት ለልዑሉ ቅዱሳን ሕዝብ ይሰጣል። መንግስቱም ለዘላለም መንግስት ነው። ግዛቶችም ሁሉ ይገዙለታል፣ ይታዘዙለታል። የነገሩም ፍጻሜ እስከዚህ ድረስ ነው። እኔ ዳንኤል በሐሳቤ እጅግ ተቸገርኩ፣ ፊቴም ተለወጠብኝ። ዳሩ ግን ነገሩ በልቤ ጠብቄአለሁ ይላል። በጣም ውስብስብ የሆነ ራእይ ነው የሚያየው። ግን በዚህ ውስጥ ስለ ጥንታዊ ጥንቱና በዘመናት ስለሸመገለው ይነግረናል። አሁን ቅድም ይሄ ያነበብኩላችሁ በዘመን መካከል ስለሚሆን ስለ አውሬዎቹ ፍጻሜ ነው። ዳንኤል ይህንን እየተመለከተ ሳለ ዙፋኖች ሲዘረጉ ተመልክቷል። ከዛም ለዘላለም ሕያው የሆነው በአንዱ ዙፋን ላይ ሲቀመጥ አየ። በእርግጥ ከአንዱ በቀር በሌሎቹ ዙፋኖች ላይ ማን እንደተቀመጠ አይነግረንም። ይህ ዙፋን ግን የእሳት እንደሆነ ይነግረናል። ይሄ ዙፋን፣ የተዘረጋው ዙፋን አስፈሪና ጽኑ ፍርድን ይዞ የሚቀመጥበት እንዳለ ነው የሚነግረን። ከዛም ይሄ በዙፋኑ ላይ የተቀመጠው ከዛ በፊት በነበሩት በአሕዛብ መንግስታት ላይ ሁሉ ይፈርዳል። ዙፋኑም ደግሞ መንኮራኩር ነው ይለናል። ይሄም ደግሞ በዘመን ሁሉ እንደነበረና በየትም ስፍራ እንደሚገኝ የእግዚአብሔርን በሁሉ ስፍራ መገኘት ያስረዳናል። ነገር ግን ሌሎቹ መንግስታትና ነገስታት በሆነ ዘመን ብቻ ተከስተው የሚጠፉ ናቸው። እርሱ በዘመናት የሸመገለው፣ በዘመናት ሁሉ የሸመገለ እንደሆነ፣ ዘመናትን እንዳሸመገለ ይነግረናል። ሃሌሉያ! እሱ ዘመናትን ሁሉ አስረጅቶ ያለ እርጅና የሚኖር አምላክ ነው። ለዘላለም የሚኖር አምላክ ነው። እንደሱ ያለ ማንም የለም። ልብሱን ሲነግረን እንደ ሱፍ የነጣ የጽድቅና የቅድስናው ምልክት የሆነ የልብስ ንጣት ያሳየናል። በዘመናት የሸመገለ ጸጉሩ መንጣት ብቻ ሳይሆን ልብሱ ነጭ ነው ይላል። እሱ በጽድቅና በእውነት የሚፈርድ አምላክ ነው። ለሱ ከዘላለም እስከ ዘላለም ክብር ይሁንለት። ምንም እንኳን ዕድሜ ብቻውን ማስተዋል የሚሰጥ ባይሆንም እርሱ ግን የጸጉሩ ንጣት የዘመኑን እርዝመት ያሳየናል። ከዚህ አልፋ ነው፣ ከዚህ ኦሜጋ ነው። መጀመሪያ የለውም፣ መጨረሻ የለውም፣ ለዘመኑ ልክ የለውም። ለሱ ከዘላለም እስከ ዘላለም ክብር ይሁንለት። የሰው ልጅ የሚባል የተባለበትም ምክንያት ደግሞ የሰው ልጅ የሚመስል ተብሎ ተጠቀሰ። እሱ ኢየሱስ ክርስቶስ በመጣ ጊዜ ራሱን ሲገልጥ የሰው ልጅ እያለ ይገልጥ ነበር። ከሰው መካከል የወጣ ሰውን የሚመስል እንደሆነ በዛ ፍርድን ለወልድ ሰጠው እንጂ እንደሚል ያ ፍርድ ደግሞ እውን የሚሆንበት ዘመን እንደሆነ ከፊት ለፊታችንም እንደሚመጣ እርግጠኛ እንድንሆን ያደርገናል። በባህሪው፣ በመልኩ፣ በምሳሌው መፍጠር ብቻ ሳይሆን የሰውን ስጋ ለብሶ ወደዚህ ምድር የመጣው ያ ጌታ ኢየሱስ ክርስቶስ አንድ ቀን መጨረሻ በሚሆንበት ጊዜ በዙፋኑ ላይ ተቀምጦ ይፈርዳል። በመስቀል ላይ ያየነው ኢየሱስ በዙፋኑ ላይ ተቀምጦ በዓለም መንግስታት ላይ ሁሉ ይፈርዳል። በምዕራፍ 2 ላይ እጅ ሳይነካው ከተራራው ላይ የተፈነቀለው ድንጋይ የምስሉን እግር እንደመታ፣ ምስሉን በአውድማ ላይ እንዳለ እብቅ እንደሆነ ሁሉ ኢየሱስ አንድ ቀን ይመጣና መንግስታትን ሁሉ ሽሮ የመንግስታትን መሰረት ሁሉ አውድሞ፣ ምክንያቱም እነዚህ መንግስታት ሶስቱ አልፈዋል። አራተኛው መንግስት ገና ገና በምን አይነት ሁኔታ እልባት እንደሚደረግለት ገና የምንጠብቀው ነው። ግን አንዱ በአንዱ ጋር ተጠላልፎ ስለመጣ የመንግስቱ መንፈስና ስርዓት አሁንም እየሰራ ነው። የባቢሎን መንፈስ አሰራር አለ። ሌላው ቀርቶ የፈርዖን መንፈስ አሰራር አለ። የግብፅ መንፈስ አሰራር አለ። የፋርስ መንፈስ አሰራር አለ። የግሪክ መንፈስ አሰራር አለ። አንድ ቀን ግን መታሰቢያ እስከማይኖርለት ድረስ፣ ስልጣንና አቅም እስከማይኖርለት ድረስ ለዘላለም ከምድር ይወገዳል። ዘላለምን የምንጠብቀው ለዛ ነው። እንዲሁ ስናየው እነዛ ሶስት መንግስታት ወድቀዋል። በእነሱ ላይ ግን አለቃ ሆኖ የሚሰራው መንፈስ አሁንም አለ። ይህን ለማወቅ ዳንኤል 10ን ስታጠኑ ዳንኤል ለ21 ቀን ጾም ጸሎት ይዞ እያለ መልአኩ መጣና እኔ እኮ የመጀመሪያው ቀን ነው ጸሎትህን ልመልስ የመጣው፣ የፋርስ መንፈስ አለቃ ግን ተገዳደረኛል። የመንግስታት መንፈስ አለ። አንድ ቀን ግን ፈጽሞ እስከማይኖር ድረስ የአሕዛብ መንግስታት ፈጽሞ ህልውናቸው አክትሞ የእግዚአብሔር መንግስት ለዘላለም በልዕልና የምትመሰረትበት። ሃሌሉያ። እነዚህ መንግስታት የቱንም ያክል ኃያላን ነን ቢሉ የተዋረዱ ናቸው። አንድ ቀን በመጨረሻው ዘመን የጌታ መንግስት ትመጣለች፣ ትፈጫቸዋለች፣ ታደቃቸዋለች፣ መታሰቢያቸውንም ታጠፋለች። እነሱ ትልቅ ነን ሲሉ ትንሽ ሆኑ፣ የማያስተውልባቸው ጨለመ። ጥበበኞች ነን ሲሉ ሞኞች ሆነው ተገኙ። ለዘላለም አምላክ የሚገባውን ክብር ሙት ለሆነ በሰው፣ በወፎች፣ በእንስሳት፣ በእንጨትና በድንጋይ ለወጡ። እግዚአብሔርም ራሱ ለማይጠቅም አእምሮ አሳልፎ ሰጣቸው። ወገኖች ሆይ፣ በዓለም ውስጥ አሁን የምናየው በዓለም ይሄ መንግስት ስንል ስርዓቱን፣ የንግድ ስርዓቱን፣ የሃይማኖት ስርዓቱን እንጂ አንድ የሆነ ቦታ ላይ የተቀመጠ ቤተ መንግስት ያለ ማለታችን አይደለም። በዚህ ውስጥ አጠቃላይ የሃይማኖት ስርዓቱ፣ የህይወት ስርዓቱ፣ ዘይቤው በጠቅላላ አንድ ቀን ለመፍረስ የተዘጋጀ ነው። አንዳንድ ጊዜ ይህ ዓለም ተለውጦ የመልአክ አይነት ለስላሳ የእርግቦች ህይወት እንዲኖረን እንመኛለን። ተስፋ ቁረጡ፣ አይሆንም። ያለነው የአውሬው ዘመን ነው።
ያዳመጥነው በፓስተር መራዊ ንጉሴ የመጨረሻውን ዘመን አመላክቶ የሚመጣው ሁሉን የሚገዛው የክርስቶስ መንግስት ምን ያክል ትልቅና ኃይለኛ የሁሉ በላይ የሆነ የምንገባበትም ሰማያዊ ሕይወት እጅግ ልዩ እንደሆነ የሰማንበት ነበር። እንዲህ ያለውንም ድንቅ ዜና ስንሰማ እርስ በርሳችሁ በዚህ ቃል ተጽናኑ በተባልነው መሰረት መንፈሳችንን ያጽናናል፣ የጌታንም መናፈቅ ይጨምርልናል። አልፎም መክሊት ቀባሪ እንዳንሆን ቀን ከሌሊት ያተጋናል። እስኪ ደግሞ ከዘማሪ አሸናፊ ጉልቲ ጋር ይመጣል በሚለው ዝማሬ ቆይታ አድርገን እንገናኛለን። ባላችሁበት መልካም ቆይታ።
ጆሮ ያለው ይሰማል፣ ልብ ያለው ልብ ይላል፣ የሚያስተውል ያስተውላል። አላስተዋይ እንደኖህ ዘመን ይጨፍራል። ትንቢቱ ሁሉ ተፈጽሟል። ይወለዳል ተብሎ ተወልዷል። ይሞታል ተብሎ ሞቷል። ይነሳል ተብሎ ተነስቷል። ይመጣል ተብሏል፣ የቀረው ይሄ ነው ይመጣል። ይመጣል ተብሏል፣ የቀረው ይሄ ነው ይመጣል። ይመጣል፣ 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 ይመጣል። ስፍራ ሊያዘጋጅ ሄዶ ተመልሶ መምጣቱ ማይቀር ነው። ስፍራ ሊያዘጋጅ ሄዶ ዳግመኛ መምጣቱ ማይቀር ነው። እንደ መጻተኛ አኗኗሬም ምድራዊ አይሁን ሐሳቡ፣ አይኖችን ልከልክል ልቤ ይጨክን፣ ላስብ ሁል ጊዜ ሰማዩን፣ ልቤ ይሸፍት ከዚህ ዓለም ወደሚወስደኝ መጥቶ ዳግም። ልቤ ይሸፍት ከዚህ ዓለም ወደሚወስደኝ መጥቶ ዳግም። ተዘጋጅተሃል ወይ? ተዘጋጅተሃል ወይ? ተዘጋጅተሻል ወይ? ተዘጋጅተሻል ወይ? አይቀርም እሱ ቢዘገይ፣ ቀንም ሆነ ማታ ሌሊት ላይ ትጉና ለምስጋና የበቃ ሕይወት ይሁን የነቃ። አይቀርም ጌታ ቢዘገይ፣ ቀንም ሆነ ማታ ሌሊት ላይ ትጉና ለምስጋና የበቃ ሕይወትሽ ይሁን የነቃ። ቤተ ክርስቲያን ንጹሕ ልብሷን ለብሳ ትጠብቅ ሙሽራውን፣ የሚነጠቀው ማንነቷን ታዘጋጅ አይደለም ሕንፃውን። የመለከት ድምፅ ሳይሰማ መቅረዛችንን ዘይት ይሙላ። የመለከት ድምፅ ሳይሰማ መቅረዛችንን ዘይት ይሙላ። ለተዘናጉ ተብሎ ነበር እያሉ ለተደላደሉ ጊዜው ርቋቸው እንደርሳለን ገና ነው ሰዓቱ ለሚሉ እንዳይሆንባቸው ድንገተኛ ሁሉም ይንቃ ማንም እንዳይተኛ። እንዳይሆንባቸው ድንገተኛ ሁሉም ይንቃ ማንም እንዳይተኛ።
እውነት ነው። ጌታ ቃል ኪዳኑን ጠባቂ አምላክ ነው። ቢዘገይም በእርግጥ ይመጣል። ማንም ሰው ከሰማዩ በረከት መጉደል የለበትም። ምንም እንኳን አጉዳዮች የ24 ሰዓት ትጋታቸው ቢሆንም ድል ለነሳው መባላችንም ትግል ስላለ ነው እንጂ ኢየሱስ ሰርቶ ድል አድርጎ ለጨረሰው የእኛ ድል ማድረግ ለምን ተጠየቀ? ዝግጁነት ወሳኝ ነው። ይህም ለእኛ ብቻ ሳይሆን ወደዚህ አስገራሚ የዘላለም ሕይወት ውስጥ ያልገባችሁ እስከ ዛሬ ድረስ በሩ ክፍት ስለሆነ ይህንን የምስራች እናበስርላችኋለን። ለዘላለም ከእግዚአብሔር ጋር ለመኖር መንገድም እውነትም ሕይወትም ኢየሱስ ክርስቶስ ብቻ ነውና በመስቀል ላይ በመሞት፣ በመቀበር፣ በመነሳትና በማረግ በሰማይም ቢሆን በምድር ማንም ፍጥረት ሊያደርገው የማይችለውን ክቡርና ቅዱስ መስዋዕትነት የፈጸመልን አምላካችን አሁን በቅርቡ ደግሞ ለፍርድ ይመጣልና ፈጠን ብላችሁ በንስሐ ይኸው ሕይወቴ ብላችሁ እንድትሰጡት የከበረ ጥሪያችን ነው። አሜን። እንንቃ፣ እናነቃቃም። ክቡራት አድማጮችና ተመልካቾቻችን፣ በየቀኑ በዓለማችን ላይ ምን እየሆነ እንዳለ የሚያመላክቱንን የየዕለቱን መረጃዎች በዩቲዩባችን በፓስተር አለማየሁ ነሞና በወንድማችን ይልቃል አስራት የሚቀርቡ ወቅቱን የጠበቁ እጅግ ወሳኝ ሀሳቦችና ውይይቶችን የሚያደርጉትን እንደዚሁም ደግሞ በፓስተር አለማየሁ የየዕለት ቁርስ ገበታም ተሰናድቶልናል። ዘወትር ቅዳሜ ደግሞ በቀጥታ ስርጭታችን ገብታችሁም ትከታተሉ ዘንድ ለወገኖችም share እንድታደርጉላቸው ጥሪ አደርግላችኋለሁ። ለመቋጫነት ወደ አሰናዳነው ወደ ተፈጥሮ መረጃ ስናቀና ቻይናን እናገኛለን። ባለፉት ቀናቶች በሆንግ ኮንግ በዓመቱ ውስጥ በጣም ኃይለኛ super typhoon የተባለ አውሎ ነፋስ ከፍተኛ ውድመት አድርሷል። የከተማዋ ባለስልጣናት አውሎ ነፋሱ ከመከሰቱ በፊት ትምህርት ቤቶች፣ ንግድ ቤቶችና የመንግስት መስሪያ ቤቶች እንዲዘጉ አድርገዋል። ይህ አውሎ ነፋስ በሰዓት እስከ 220 ኪሎ ሜትር እየተንደረደረ ወደ ደቡባዊ ቻይና ክፍል ገስግሷል። በዚህ የተፈጥሮ አደጋ ሳቢያ ቢያንስ 700 የመንገደኞች በረራዎችም ተቋርጠዋል። የሆንግ ኮንግ የአየር ትንተና ሙያተኞች እንደሚሉት ከሆነ ይህ ክስተትና አደጋ ወደ ከፍተኛ ደረጃ ሊያድግ ይችላል ተብሏል። ቻይና ከሳምንታት በፊት 7.2 ባስቆጠረ የመሬት መንቀጥቀጥ መመታቷና ጉዳት መድረሱም ይታወሳል። እንግዲህ የሰው ሰራሽ ጥፋቶች እንዳሉ ሆነው ፈጽሞ ያልተጠበቁ ድንገቴዎች በሰው ልጅ ሕይወት ላይ መጥተዋል፣ አሁንም አሉ። የእኛ ድርሻ ግን ንስሐ ሳንገባ ሕይወታችን መቀጠፍ የለበትምና ድጋሚ ከህልፈተ በኋላ ተመልሶ ወደ ምድር መምጣት ስለሌለ ሰይጣንንም ሆነ ሞትን ዛሬ ቅደሙት። ጌታ ኢየሱስን በማመን ወደ እግዚአብሔር መንግሥት ፍለሱ። የማናቆመው ጨዋታችን ነው። እንግዲህ ለዕለቱ አሰናድተነው የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩ መረጃዎችን አጠናክሮ የሚያዘጋጅልን ይልቃል አስራት ነው። የምፅዓቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like እና subscribe በማድረግም አብረን አገልግሎታችን እንቀጥል። እየጸለያችሁልን ያላችሁ ወገኖች እግዚአብሔር አብዝቶ ይባርካችሁ። እንግዲህ እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።